ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ስለ ፍቅር የምናወራበት፣ ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው ለእናንተ ያስተምሯል ብለን ያሰብናቸውን ጥንዶች ይዘን ቀርበናል። ከእንግዶቼ ጋር ጥሩ ቆይታ አደርጋለሁ። ራሳቸውን እንዲያስተዋውቁ እንጋብዛለሁ።
ቢስሚላህ፣ እኔ አብዱ ሰይድ እባላለሁ።
መርሐባ።
እኔ ደግሞ ሰአዳ መሐመድ።
ምን ያክል ጊዜ ሆናችሁ በትዳር ላይ?
5 ዓመት አልፎናል። 2009 ነው የተጋባ ነው። ያው ከ4 ወይ ከ5 ወር በኋላ ስድስተኛ ዓመታችንን እንይዛለን።
ማሻአላህ፣ ከ5 ዓመት በላይ ሆኖታል ማለት ነው።
አዎ፣ ከ5 ዓመት በላይ ሆኖታል።
አብዱዬ፣ ከ5 ዓመት በፊት ቀደም አድርገን እንውሰድህና ያው almost 6 ዓመት ሆኗል። ከ6 ዓመት በፊት ሰአዳ እንዴት የት አየሃት? በምን አጋጣሚ? የሰው ልጅ ትዳር መገናኛው ብዙ ነው። በትምህርት ቤት፣ በሰርግ ቦታ፣ በስራ አጋጣሚ፣ በየትኛው አጋጣሚ ተገኘች?
ሰአዲ ጋር የተዋወቅነው በጓደኛችን በኩል ነው። አንዲት ጓደኛችን ነበረች። ለእሷም ጓደኛ ናት፣ ለእኔም ጓደኛ ነች። በእሷ ጋር ነው የተገናኘ ነው። ያው በእርግጥ አንድ አካባቢ ላይ ነበር ያደግነው፣ ግን ያኔ ልጅ እያለን ብዙም አንተዋወቅም ነበረ። ያው ካደግን በኋላ ነው ሰፈር ተቀያይረን፣ እሷም ሌላ ቦታ አካባቢ ነበረች። አጋጣሚ አንድ ጓደኛችን ነበረች እና በመሀል እሷ አለች። እሷ ናች እንደገና ከጊዜ በኋላ አዎ ያስተዋወቀችን።
ከትውውቅ በኋላ ቀጥታ ወደ ትዳር ነው የተገባው ወይስ ምን ያክል ጊዜ አመላለሰች ሰአዲ?
ያው ግንኙነታችን ወንድም እንደ ወንድምና እንደ እህትነት ነበረ ሲጀምር ግንኙነታችን የነበረው። ወደ 3 አመት አካባቢ ምናምን ቆይተናል እንደዛ። ያው ቤተሰቦቿም ጋር እሷም ጋር እሄዳለሁ። ቤተሰቦቿም ያውቁ ነበረ ማለት ያው normally ጓደኝነት ማለት ነው። እንደ ወንድም እንደ እህት ነበረ ግንኙነታችን። ከዛ በኋላ ላይ ነው ያው ፍቅሩ የመጣው። እሷም ወደ ዩኒቨርሲቲ ልትሄድ የመጨረሻ ፈተና ልትወስድ 12ኛ ክፍል አካባቢ እያለች ምናምን ነው ያ ነገር የተፈጠረው። ከዛ በኋላ ነው ወደ ትዳር የገባ ነው።
ሰአዲ፣ የትዳር ጥያቄው ከማን መጣ? ያው ከወንድ ነው እንግዲህ።
አዎ፣ እንደተለመደው ያው ይህን ጥያቄ የሚያነሳ ወንድ ልጅ ነው። ሲጠይቀኝ እኔም እምቢ ማለት አልቻልኩም።
ወዲያውኑ ነበር የተገባው።
አዎ።
ማሻአላህ። ትዳር ወደ ውስጥ ከመጋባቱ በፊት የሰርግ process አለ። ሰርጋችሁ ደግሞ ብዙ ገጠመኞችን አስተናግዷል። ብዙ surprise ም ነበረው እንደሰማናቸው እና እስቲ ስለ ሰርግ ሁኔታዎች እናውራ። በተለይ ሰርግ ለሴት ልጅ ትልቅ ቦታ አለው። እንዴት ነበር ሰርጉ ሰአዲ?
ሰርግ በጣም ደስ ይል ነበር ሰርጉ። እኔም ሰርግ በጣም ደስ ይለኝ ነበረ። ካገባው ትልቅ በሆነ ሰርግ ነው ማግባት የምፈልገው። ያ ትልቅ ሰርግ መደረግ ካልተቻለ ደግሞ ዝም ብዬ ነው የምገባው። በቃ በኒካህል ነበረ። ያንን ፍላጎቴንም አላህ አሟላልኝ መሰል። ሰርጉ በጣም ደስ የሚል ነበረ። ትልቅ ሰርግ በሚባል ደረጃ ማለት ነው። አሪፍ ሰርግ ነበር።
አብሬ በጣም የምትወደው ነሽዳ አለ አሉ ሰአዲ። ለሰርጋችሁ ቀን እሱን ነሽዳ ብለህ surprise አድርገሃታል አሉ። ይሄ ነገር እውነት ነው? እንዴት ነበር?
አዎ፣ እውነት ነው። ከሰርጋችን ገጠመኝ ብዬ ላወራ የምችለው ይሄንን ነው። ያው በተለምዶ ሀገራችን ላይ የተለመደው ያው ሙሽራ አንገቱን ደፍቶ ሲያፍር ምናምን ነው የሚታወቀውና እኔ ግን በሰዓቱ ያው ሰርጌ ላይ ነሽዳ ስለነበረው እኔ ራሴ ነበርኩኝ።
ሙሉ ነሽዳው?
አዎ፣ ነሽዳ አሉ ጓደኞቼ፣ ነሽዳ ጀማአዎች ምናምን አሉ። ግን more ደግሞ እሷ ቤት ላይ አብሶ ሴት ቤት ላይ በምንገባ ሰዓት ሙሽራው ይበል ተብሎ እኔ ነበርኩኝ ነሽዳ ስለነበረውና ሽማግሌዎቹ የተቆጡበት ጊዜ ነበረ። ማለት ሙሽራ አንገቱን ሲደፋ ሙሽራ ሲያፍር ነው እንጂ ይሄን ያክልማ አይን አታውጡ እንጂ ተብሎ የተቆጣንበት ጊዜ ነበረ።
በጣም ደስ የሚል ነው። እኛም የምናውቀው ብዙ ጊዜ ሙሽራ እንዲያው ካለ የሆነች ቦታ ላይ ሊል ይችላል። ያውም ጭራሽ ሴት ቤት ውስጥ በጣም ትልቅ ድፍረትንም ይጠይቃል። እንዴት ነበር የበዛ ሰዓት ስሜቱ ሳዲ?
በጣም ደስ ይላል። ከኔ አልፎ ቤተሰቦች ለራሱ በጣም የተደሰቱት፣ ምናለ መርገም ብንችል በሚባል ደረጃ ያን ለምላሹ አብሶ ምላሹን መርገም ብንችል ያስባለ ሰርግ ነበረ። ቆንጆ ነው በጣም።
በጣም ኢንሻአላህ። እስቲ ወደ ቬሎ የለበሽባት ቅጽበት እንምጣ። ለሴት ልጅ ቬሎ በጣም ትልቅ ክብር አለው። በተለይ ደግሞ ቬሎ ተለብሶ ኒካሁ ታስሯል። ሙሽራ ሊወስድሽ ሲመጣ ያለው ጉጉት ምን ይመስላል?
አዎ፣ ሙሽራ በምትጠብቅበት ሰዓት ያው ትልቅ ወንድም ካለ እሱ ነው ይዞ የሚወጣው። ትልቅ ወንድም ነበረኝና በሰዓቱ እሱ ይዞኝ ሲወጣ እንደዛ አልጠበቅኩም። ሲጀመር መቆም ሁላ ነበር ያቃተኝ። እሱ መጥቶ እንደዚህ ባውል ተሸፍኖ ባውሉን ገልጦ ግንባሬን ሲስመኝ መቆም ሁላ ነበር በቃ ያቃተኝ። ወላሂ ደስ ይላል ስሜቱ። እንደዚህ ብለህ መግለጽ አትችለውም ቦታው ላይ ስትሆን ነው በጣም።
ስለዚህ አግቡ ነው ሴቶቹ፣ ይሄን ስሜት እንድታውቁት አግቡ ነው፣
እንድታጣጥሙት። አዎ ደስ ይላል።
ማሻአላህ። እስቲ አብዱዬ ወደ አንተ ልምጣ። የላጤነት ጊዜ እናስታውሰው ትንሽ።
ያው የላጤነት ህይወትን ብዙም አላውቀውም። ማለት ያው ቤተሰብ ጋር ስለሆነ ስኖር የነበረው ቤተሰብ ጋር ስለሆነ ስኖር የነበረው ላጤ ሆኜ እንደዚህ ብቻዬን ሆኜ ያንን ህይወት አላውቀውም። ቤተሰብ ጋር ነበር የምኖረው፣ እናቴ ጋር፣ ወንድምና እህት አለኝ፣ እነሱ ጋር ነበር የምኖረው።
ብዙም አልከበደም፣ ብቻህን ወጣህ ኑሮን አልታገልክም ማለት ነው።
አዎ ያንን ነገር አላውቀውም። ቤተሰብ ጋር ነኝ። በቤተሰብ ጫንቃ ላይ ሆኜ እሰራለሁኝ። ስራ ነበረኝ፣ ስራ እሰራለሁኝ። ግን ያው ለትዳር ብዬ የማስበው ነገር ወደ ትዳር ለመግባት መጀመሪያ ለእናቴ ማለት ብዙ ማድረግ የምፈልገው ነገር ነበረኝ። ያለ አባት ነው ያሳደገችን እናታችን። አባቴ ከሞተ ከ20 ዓመት በላይ ምናምን ሆኖታል። እና ለእሷ ቤት የመስራት እቅድ ነበረኝ። ማለት እሷን አሁን ካለችበት ሁኔታ አውጥቼ ትልቅ ደረጃ ላይ እናቴን ካደረስኩኝ በኋላ ነበር ትዳር ውስጥ እገባለሁ የሚል ህልም የነበረኝ። ግን ያው አላህ የሻው ነው የሚሆነውና ይሄ ነገር ተፈጠረ። ሰአዲ ጋር ያው ተጋባን።
ማሻአላህ መርሐባ። እስቲ ወደ ትዳር ስንመጣ ሰርግ ላይ አንድ ነገር አለ፣ መህር የሚባል። መህርሽ ምን ያክል ነበር ሰአዲ?
መህሬ ቁርአን ነው። በጣም ማለት ሳገባ መህሬ እንዲሆን የምፈልገው በቁርአን መታሰር ነበር ከልጅነቴ ጀምሮ። እና ኒካህ በታሰረበት ሰዓት ትንሽ አሞኝ ነበር እኔ እና ሁሌ ለእናቴ ነግራት ስለነበረ መህሯ ሲባል እኔ መናገር አልቻልኩም በሰዓቱ። ቁርአን ይሁንላት እንኳን ብላ የነገረች ለራሱ እናቴ ናት። ማለት ከልጅነቴ ጀምሮ አውላለሁ በቃ ቁርአን ነው መህሬ መሆን ያለበት እላታለሁኝ። እና በሰዓቱ እኔ የምናገርበት ሁኔታ ላይ አልነበርኩም፣ አሞኝ ነበርና ኒካህ ሲታሰር ቁርአን ብላ እንኳን የተናገረችልኝ እናቴ ናት።
በጣም ደስ የሚል ነው። በዚህ ዘመን ያው ቁርአን በመህር ደረጃ በጣም ትልቁ መህር ነው። በጣም ውድ ከሚባለው መህር ውስጥ ነው። ዘመኑ ላይ ትኩረት የሚደረገው ወደ ብር ሆነና በጣም በብዙ የሚጠየቅበት ወጣት ወደ ትዳር የማይገባበት አንዱ ትልቁ የሆነው ምክንያትም ይሄ ነው እና በጣም የሚመሰገን ነው። ደስ የሚል ጥያቄም ነበረ። ማሻአላህ በጣም ደስ ይላል። ተመልካቾቻችን ከእንግዶቼ ጋር ያለኝ ቆይታ ገና እየጀመርን ነው። ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ካፍታ ቆይታ በኋላ እንመልሳለን። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። በፕሮግራሞቻችን ላይ ያላችሁን አስተያየት እንዲሁም ደግሞ እንግዳ ሆነው ቢቀርቡ ያስተምሩናል የምትሏቸውን በስር በምናስቀምጥላችሁ ስልክ ልታሳውቁን ትችላላችሁ። ወደ እንግዶች አመራለሁ። ትዳር ማለት ምን ማለት ነው? እንዴት ትገልጹታላችሁ?
ትዳር ማለት ለእኔ በጣም ትልቅ ነገር ነው። ትዳርን አቅልዬ አላየውም እኔ። ያው በህይወትህ የሆነ step ጨመርክ ማለት ነው ትዳር ላይ። ትዳር ማለት ያ የብቸኝነት ኑሮ ለእኔ የምትለው ነገር ያ ሁሉ ነገር ይቀርና እኛ ማለት ትጀምራለህ። ካንተ አልፎ ለሆነ ሰው ማሰብ ትጀምራለህ። ሁለት ሆንክ ማለት ነው። ለሆነ አካል ራስህን አሳልፈህ መስጠት ማለት ነው ትዳር ማለት። ለእኔ በጣም ትልቅ ነገር ነው ማለት በትዳር ውስጥ በጣም ትልቅ ደስታ ነው ያገኘሁት። እኔ እንጃ እንዴት ብዬ እንደምገልጸው አላውቅም፣ ቃላትም ያጥረኛል። ማለት በትዳሬ እኔ በማግባቴ አልቆጭም።
ማለት በጣም ደስተኛ ነኝ እኔ በትዳሬ። ያው በልጅነቴ ነው ያገባሁት። እኛ አካባቢም ላይ ጓደኞቼም ምናምን አካባቢ ላይ ለመጀመሪያ ጊዜ ማለት ያገባሁት እኔ ነኝ በዛ እድሜ ላይ ማለት ነው። እና አሁን ያን ነገር በማድረግ ያው ብዙ ሰዎች እናቶች ምናምን ቸኮላችሁ እንደው ገና ልጅ ሆናችሁ ምናምን ይላሉ። ግን እኔ ትልቅ ነገር አግኝቼበታለሁ።
እኔም እዛው ላይ ያዝል አድርጋችሁ ለትዳር አልቸኮላችሁም፣ ገና ወጣቶች ናችሁ። የዛሬ 6 ዓመት መለስ አድርጋችሁ በጣም ልጅ ልትሆኑብኝ ነውና አልቸኮላችሁም ወይ? እኛንስ ማሳጣት አይሆንም?
አልቸኮልንም። ማለት እዚህ ነገር ውስጥ ባንገባ፣ ትዳር ውስጥ ባንገባና እኔም ሰው አለኝ ብዬ ባላስብ እሷም ሰው አለኝ ብላ ባታስብ ኑሮ ያው ጊዜውን ታውቁታላችሁ። ማለት ጊዜው በጣም ጊዜው እየተበላሸ ነው አሁን ላይ ያለው። ወጣቶች ማለት የማይሆን ነገር ውስጥ እየገቡ በሱሱም ልትለው ትችላለህ፣ በሌላም በሌላም ነገር አሁን ላይ ትዳሩ እየተፈራ ወደ ሀራም ነገር የሚካሄድበት ነገር እየመጣ ነው ያለው። Just ፍቅር ፍቅር ይባልና የማይሆን ግንኙነት ውስጥ ይገባል ያለ ሀላል ማለት ነው። ስለዚህ እኛ ከዛ ሁሉ ነገር ተጠብቀናል።
ማሻአላህ። ሳዕዲ እንዴት ነው አልቸኮልሽም ወይ? ወደ አንቺ ላምጣ ይሄን ጥያቄ ደግሞ።
በሰዓቱ በእኛ አስተሳሰብ እኛ ለራሳችን በዛ እድሜ እንጋባለን የሚል ግምት አልነበረንም። ስትኖር የራስህ አላማ ይኖርሃል። ግን ደግሞ አላህ ይሻው ነው የሚሆነው። እሱ እንደፈቀደልን እዚህ life ውስጥ ገብተናል። በዛ ደግሞ በጣም ደስተኛ ነን።
ትዳር ላንቺ ምንድን ነው የሚለውን ወደ አንቺ ልመልሰው። ሰዓዲ፣ ትዳር እንዴት አየሽው?
ትዳር ለኔ የህይወቴ ሁለተኛ ምዕራፍ ብዬ ነው የምገልጸው። ትዳርን ቤተሰቦቻችን ጋር የምንኖረው ህይወት አጭር ይመስለኛል። ትዳር ላይ የምንኖረው ህይወት ግን አላህ እድሜያችንን ረዘም ካረገው ረጅም ህይወት ነው የትዳር ህይወት። በእርግጥ ባልን ወይም ሚስትን የሚሰጠው አላህ ቢሆንም ባህሪን አስተካክለህና ኑሮህን አሻሽለህ የምትኖረው ረጅሙ ህይወት ትዳር ነው። ቤተሰቦች ጋር የሆነ ነገር ቢፈጠር ልትተወው ትችላለህ። ይህ ህይወት ግን ልታቋርጠው እንኳን ማለት መቋረጥ ቢኖርበት ሊቋረጥ ይችላል። ግን ላለማቋረጥ ብለህ ስታስብ ረጅሙ ህይወትህ ትዳር ነው።
ደስ የሚል አገላለጽ ነው።
ትዳር ረጅም ጉዞ ነው ለኔ።
ረጅም ጉዞ ነው። በጣም ደስ የሚል ነው። ይህን ረጅም ጉዞ ብዙዎቻችን እንፈራዋለን ይመስለኛል።
የህይወታችን ሁለተኛ ምዕራፍ ነው።
የምንፈራው ረጅም ስለሆነ ነው
ይመስለኝ። አዎ ነው እኮ ግን
እንዴት እንግባ? አሁን እኔ ገና ወጣት ነኝ። በዚህ ሰዓት መቻኮል ያለብኝ እድሜ ነው ሱናውን ለማግኘትና እኔና መሰሎቼን እንዴት እንግባበት ወደዚህ ነገር? ይሄን ረጅም ጉዞ እንዴት እንጀምረው? ምከሩን እስቲ።
አሁን ላይ አብዛኛው ወጣት ለምን አታገባም ብለህ ስትጠይቀው የሁሉም መልስ አንድ አይነት ነው። ምን ይዤ ይላል።
አዎ።
ማለት ምን አለኝ። ይሄንን መልስ የሚሰጥህ ደግሞ የሌለው ሰው ብቻ አይደለም፣ ኑሮት ራሱ እየሰራ ጥሩ ሁኔታ ላይ ሆኖ ራሱ ምን ያክል ጊዜ እንደሚኖር እኮ አያውቀውም። ከዛም በኋላ ራሱ እኔ ሳገባ አካውንቴ ላይ አንድ ብር አልነበረኝም። እሰራለሁ፣ በእርግጥ በዛን ጊዜ ሹፌር ነኝ፣ ግን የምሰራው ስራ የሚከፈለኝ ደሞዝ እንደዚህ ቤተሰብ ቀጥ አድርጎ ለመያዝ ወይም ደግሞ ተርፎኝ እንደዚህ ባንክ ላይ ለማስቀመጥ የሚተርፍ ነገር አይደለም። ለዕለት ጉርስ የምትበቃ ነበረች። ለዕለት ጉርስ በዛን ጊዜ የዛሬ 6 ዓመት ማለት ነው። ያችን አብቃቅተን ነበረ ትዳርን የጀመርነው ማለት ነው። አንድ ክፍል ቤት ተከራየን፣ የተወሰኑ እቃዎችን አሟላን። አልሐምዱሊላህ እናቴ ያው ሳይኖራት ነው ደግሳ የዳረችኝ። የቤት እቃም ያሟላችልኝ፣ አብዛኛውን የቤት እቃም ያሟላችልኝ እናቴ ነች። እኔ ግን በሰዓቱ የምሰራት ስራና የሚከፈለኝ ደሞዝ በጣም ዝቅተኛ ስለሆነ ያችኑ ሰርቼ ለቤት ኪራይ አስቤዛ አብቃቅተን ግን ያንን ህይወት ሄድ ነው ማለት ምንም ነገር የለኝም ብዬ የዛኔ አልቆምኩም።
አልቆምክም። ባለህ ነገር አብቃቅተህ መግባት ትችላለህ ለትዳር ማለት ነው።
ባለህ ነገር አብቃቅተህ ያ ስልህ ግን ያው እሷም የሴቷም ሁኔታ ይወስነዋል።
እስቲ እዚህ ጋር ያዝል አድርገህ ሰዓዲ በዛ ሰዓት 12ኛ ክፍል ተፈታኝ ነበረች። ትምህርቷን እንደምትቀጥል ታስብ ነበር ወይስ አንተ ታስብላት ነበር ለማስቀጠል? እንዴት ነበር?
እኔ አስተምራታለሁ ብዬ አስብ ነበረ። ማለት እንድትማር እፈልጋለሁኝ እኔ አለማችንም ራሱ እሷ ተምራ ከዛ 12ኛ ክፍል ውጤት መጥቶላት engineering አምቦ ዩኒቨርሲቲ ነበር የደረሳት። ሂዳ ተምራ ከ5 ዓመት በኋላ ስትመረቅ ነበር ለመጋባት እቅዳችን የነበረው ራሱ። ግን ከሄደች በኋላ ያው በነገራቶች አለመመቻቸት ትምህርቱንም ትተው ተመለሰች። ከዛ በኋላ ነው የተጋባ ነው።
ሁለተኛው ዩኒቨርሲቲ ላይ ገባች ማለት
ነው። ሁለተኛው ትምህርት ውስጥ ገባች።
እስቲ ስለ ትምህርት ሁኔታ ሰአዲ ጋር እናወራለን፣ እመጣለሁ። ወጣቱ ባለው ነገር አብቃቅቶ መግባት ከቻለ ሌላ ሊያስፈራው የሚችል ምን ነገር አለ?
ትዳር ላይ ከአንዳንድ ሰዎች እንደምንሰማው ያው ጭቅጭቅ፣ ነጻነት ነው ማለት ረጅም ጊዜን ብቻውን ስለሚያሳልፍ ያ ልጅ እንደዚህ ሁን ብሎ የሚያዝብ የለም። ይሄንን ነገር ለዚህ አምጣ ብሎ እንትን የሚለው ሰው የለም። ያለውን ነገር ራሱን ብቻ ነበር የሚያስደስትበት ያንን ሳንቲም ወይም ደግሞ በህይወቱ ራሱን ነው በቃ ለራሱ ነው የሚያስበው። ትዳር ውስጥ ከገባሁኝ ግን ይሄንን ነጻነቴን አጣዋለሁ ብሎ የሚፈራ ብዙ ሰው አለ። ከገባሁኝ በኋላ አታምሽ እባላለሁኝ፣ በጊዜ እገባለሁኝ፣ እንደ ልቤ ከጓደኞቼ ጋር አልዝናናም፣ ምግብ ሁሌ ቁርስ፣ ምሳ፣ እራት ቤቴ እየሄድኩ ልበላ ነው፣ ያ ነገር ሊፈጠርብኝ ነው ብሎ የሚያስብ እንደ እስር ቤት የሚቆጥረው ማለት ነው። በቃ ትዳርን እንደ እስር ቤት የሚቆጥረው ብዙ ሰው አለ። ያ ግን የተሳሳተ አመለካከት ነው። ያው መቼም መልካም ሴትን ያው አላህ ሲሰጥህ ነው። እኔ ባለቤቴ ከኔም አልፋ ለቤተሰቤ ከቤተሰብም አልፋ ጓደኞቼ ሁሉ የሚኮሩበት ናት። ማንም ሰው መጥቶ እኛ ቤት ላይ ስቆ ተጫውቶ ተደስቶ አንድ ሰው ዛሬ ቢመጣ ምንም የማታውቀው ሰው ማለት ነው። ዛሬ ቢመጣ ዛሬ ሆኖ ያ ሰውዬ እንግድነቱን ይረሳዋል። የዛሬ ስንት ዓመት እንደሚተዋወቅ ሰው ተጫውታ ተሳስቃ ያላትን ነገር አቅርባ አብልታ አጠጥታ በዚህ ነው የምትታወቀው እሷ። እና አላህ ደግሞ እንደዚህ አይነትን ሴት ያው አላህ ሲወፍቅህ ነው እንደዚህ አይነት ነገር እንትንና እንደዚህ አይነት መልካም ሴቶችን አላህ ካጋጠመህ ህይወትህ ቀላል ይሆናል።
መርሐባ፣ በጣም ደስ የሚል ነው። ሰአዲ ወደ አንቺ ልምጣ። የትምህርት ሁኔታ እናንሳና አምቦ ዩኒቨርሲቲ በሰዓቱ በነበረው የረብሻ ሁኔታ ነው ተቋርጦ የመጣው። ከዛ በኋላ ትምህርት ተቋረጠ፣ ቀጠለ?
ትምህርት ቀጥሏል። እዚሁ ወሎ ዩኒቨርሲቲ extension ልግባ። ያው ትዳር ስትመሰረት regular መማር ትንሽ ይከብዳል። Extension መማር ስጀምር አረገዝኩ። እርግዝናው ጋር ደግሞ መቀጠል አልቻልኩም ነበረ። Extension ኑም ተቋረጠ። የመጀመሪያ ልጄን ከወለድኩ በኋላ distance ጀመርኩ። ለትምህርት እናቴ በጣም አቋሟ ለየት ያለ ነው። እንድማርላት በጣም ትፈልጋለች። ሴት ልጅ የራሷ ነገር ሊኖራት ይገባል። አንዳንዴ አስተዳደግህን ትመስላለህ። የነበርንበት ሁኔታም አብዴ እንዳለ በሰዓቱ ባጃጅ ነበር የሚነዳው። እንደዚህ ከፍሎ የማስተማር አቅሙም አልነበረውም በሰዓቱ እና እናቴ ነበረች ያስተማረችኝ። እኔ ጀምሬ ደግሞ ብላ እሱ አሪፍ ክፍያ እንኳን እየተከፈለው እንደጀመርኩ እኔ ነኝ ማስጨርሽ እንዳስጀመርኩሽ ብላ እስክመረቅ ድረስ እሷ ነበረች ሁሉ ነገር cover አድርጋ ያስተማረች እና አልሐምዱሊላህ።
እናትነትና ትምህርት አይከብድም? በጣም ብዙ ሴቶች አርአያ የሚሆን ነገር ነው። እናትነት ሲመጣ ትምህርቱን ወደ ጎን ይተዋል እና አልከበደም ወይ?
እኔ እንድጠነክር ያደረገችኝ የራሴ እናት ናት። እሷ ለትምህርት ያላት ቦታ የተለየ ስለነበር በቃ ለእሷም ደስታ ጭምር ብዬ ነበር ያን ነገር የማደርገው። ስወልድ ደግሞ ብዙ አንዳንዴ አላማ ካለ አይከብድም ይመስለኛል።
ማሻአላህ ደስ ይላል። አብዱዬ ልጅ መጥቷል። በሸለከ መረጃ አሰባ እናትነትን ካነሳን ስንት ልጅ መጣ በዚህ 6 ዓመት ውስጥ?
ሁለት ልጆች አሉ።
እስቲ ያስተዋውቁ።
ሁለት ሴት ልጆች አሉን። ትልቋ ሪማስ አብዱ ትባላለች። ሁለተኛዋ ደግሞ ኢናያ አብዱ ትባላለች።
እናትነት ያው እናትነት ትንሽ ከባድ ነው ይላሉ። ስለ እናትነት ካፍታ ቆይታ በኋላ እናወራለን። ውድና የተከበራችሁ ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ካፍታ ቆይታ በኋላ እንመለስ።
ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያ መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያ መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ይህንን ፕሮግራም እንድንቀርጽ ይህን ቦታ ያመቻቸልን የጎፍ ቪው ሆቴልን ከልብ እናመሰግናለን። እንዲሁም ደግሞ ባቢ ዲዛይንንና ኢትዮ ሳዳት መጅሊስን ከልብ እያመሰገንን በፕሮግራሞቻችን ላይ ያላችሁን አስተያየት በስር ባለው ስልክ አስታውቁን። ወደ ሰአዲ እመለሳለሁ። እናትነት እንዴት ነው? ስለ እናትነት እያወራን ነበር። የመጀመሪያውን እናንሳና መጀመሪያ እናት ስትሆኝ የነበረው ስሜት እንዴት ነው? እስቲ እንዴት ትገልጪዋለሽ?
እናትነትን መግለጽ በጣም የሚከብደው ማለት በቃላት እንደዚህ አስተካክለህ ቃላቶችን ሰካክተህ የምትገልጸው ነገር አይደለም። ራሱ የሚሰጥ ስሜት ነው። ልጅ መውለድ ይለያል ስሜቱ። ወደ ትዳር ስገባ ሁለተኛ ምዕራፍ ብያለሁ። ትዳር ላይ ደግሞ ስትኖር ልጅ ሲመጣ ሌላ ህይወት ነው ደግሞ አዲስ የማታውቀው ህይወት። ልጅ ይለያል። በቃ ሌላ ምንም ማለት አልችልም። ከባድ ነው። አንዳንዴ የመኖርህ ትርጉም እነሱ ላይ ይሆናሉ። የሚገርምህ ሞትን ለራሱ የፈራሁት እኔ ከወለድኩ በኋላ ነው። ረጅም ህይወት እንድኖር የተመኘሁት ከወለድኩ በኋላ ነው። ወልጄ ልጆቼ ምን አድርጊያቸው ሲያመኝ ትንሽ ህመም እድናለሁ ብዬ ነበር ድሮ ድሮ የማስበው። ያው ከታመምኩም ተኝተህ ትነሳለህ። ወልደህ ሲሆን ግን በዛው ብሞት የሚል ጭንቀት በጣም ነው የሚይዝህ። በቃ ለሌላ ሰው የምትኖረው ነገር የለም። አላቅም፣ ስሜቱ ከባድ ነው። እና አላህ ረጅም ሀያት ይስጠን ለልጆቻችን ሲል።
አሚን አሚን። አብዱዬ፣ ያው ብዙ ጊዜ ስለ እናትነት ነው የሚወራው። አባት ትልቁን ሸክም ይይዛል። አባትነት ያለው ስሜት እንዴት ነው? አባት ስትሆን የመጀመሪያው ያው መጀመሪያ ላይ ያለው ስሜት አለ፣ እየጨመረ ሲሄድ የሚመጣ ተጨማሪ ስሜቶች አሉ። እስቲ ትንሽ እናወራ።
አባት መሆን በጣም ደስ የሚል ነገር ነው። አንዳንድ ጊዜ አላምንም እንደዚህ ሳያቸው ማለት በጣም አሁን እኮ እኔ ማለት ትልቅ ደረጃ ደርሼ እነዚህ የኔ ልጆች ናቸው እላለሁ፣ ለኔ ለራሴ ማለት ነው። ማለት ትልቅ ነገር ነው ላንተም እንደገና ደግሞ ለቤተሰቦች ለራሱ ልጅ ማለት በጣም ትልቅ ነገር ነው። ያው ሰአዲ እንዳለችው ከዛ በኋላ ደግሞ እኔና እሷ በምንኖር ሰዓት እኔ ለእሷ እሷ ለእኔ ነበር የምናስበው። አሁን ደግሞ ያንን ነገር ለሁለት ከፍለን ደግሞ ለነሱ ማሰብ እንጀምራለን። ለልጆች የሆነ ነገር ስታደርግ እኔ ለብሼ ይመርብኝ ከምትለው በላይ ለልጆች ይሄን ነገር አድርጌው ማለት ብዙ ጊዜ በሆነ አጋጣሚ የሆነ ቦታ ላይ ተገኝቼ የሚበላም ነገር ይሁን የሚጠጣም የሆነ ነገር አግኝቼ ያን ነገር ልጠቀመው ስል አይኔ ላይ የሚመጡብኝ ልጆቼ ናቸው። ራሴን አሸንፌ ያን ነገር ይዤ የምሄድበት ሁሉ ጊዜ አለ ለልጆቼ ማለት ነው። የልጅ ስሜት በጣም ከባድ ነው።
ብዙ ጊዜ አይጠቀስም፣ በተለይ የእናቶች በጣም ጎልቶ አባት የተሸከመውን ኃላፊነት ያለውን ስስት ብዙ ጊዜ ሲገለጽ አንሰማው።
አይገለጽም።
በቃላት አይገለጽም። ስሜቱ ከባድ ነው። አይናችሁ ላይ እያነበብኩ ነው የሁለታችሁ፣ ያው ልታለቅሱብኝ ነው። ያው ሁለት ልጆችን ጥዬ እዚህ ብዙ ሰዓት ከኔ ጋር እንድታሳልፉ እያስገደድኳችሁ ነው። በጣም ይቅርታ። በቀጣይ ጥያቄ ያመራለሁ። በዘመኑ ትዳር ተሳክቶለት ያገባ ወጣት ከተጋቡ በኋላ መውለድን ይፈራል። በ6 ዓመት ሁለት ልጅ በጣም ደስ የሚል ጊዜያችሁን ተጠቅማችሁበታል። ተጋብቶ መውለድ ይፈራል። የመጀመሪያው ምን አምጥቼ ዳይፐሩ ምኑ ምናምን የሚባል ጥያቄዎች አሉና ይሄ እንዴት ታዩታላችሁ? እውነት ልጅ ሲመጣ ሪዝቅ ይጠባል ወይስ? እስቲ አስረዱ ላትስላላችሁበት።
ጭራሽ ያውም ሙስሊም ሆነ ማለት ያ ልጅ ሲወለድ የራሱ ሪዝቅ ተከትቦለት አይደለም የሚመጣው፣ የራሱን ነገር ነው ይዞ የሚመጣው። ካንተ ምንም ነገር የሚወስደው የለም። ያ ልጅ ሲወለድ የራሱ የሚኖርበት የራሱ የሚያድግበት ነገር ተጽፎለታል። ምናልባትም እኮ ሰው የሚፈራው ይሄ ልጅ ከመጣ በኋላ ይሄ ችግር እንደሚለው ሁሉ እኮ የዛ ሰውዬ የሚከብርበት ወይም ደግሞ ህይወቱ ከፍ የሚልበት ምዕራፍ የዛ ልጅ ሰበብ ሊሆን ይችላል፣ አይታወቅም። እና በእርግጥ ያው እነዛ ወጪዎች አሉ፣ የልጅ ዳይፐሩ፣ ወተቱ፣ ምኑ ምኑ አለ። ግን ያን ነገር ደግሞ ስታደርግ ማለት ለኔ ደስታ ነው የሚሰማኝ። ለልጄ እንደዚህ ዳይፐር ይዤ ሲሄድ ሰዎች ራሱ ሲያዩኝ ማለት ይሄ ልጅ ልጅ ያለው ምናምን ማለት በጣም ደስ የሚል ነገር ነው እኮ ይሄ።
አባት መሆንህ ሲታወቅ ራሱ
ክብር ነው በቃ። ማለት ለልጄ ወተት ላመጣ ወተት ፍለጋ ሄጄ እንደዚህ ወተት ገዝቼ ስመጣ ለማን ነው ለልጄ ወተት ይዤ ምናምን ስትል ማለት በጣም ትልቅ ስሜቱ በጣም ከባድ ነው። በጣም ደስ የሚል ነገር ነው።
ልጅ ሲመጣ ሪዝቅ እንዴት ነው ማለት ልጅ በጣም መውለድ ይፈራል በዚህ ሰዓት እና እናንተ ደግሞ ማሻአላህ 6 አመቱን ተጠቅማችሁበታል። ሁለት ልጅ አለ። እንዴት ታያለሽ?
ልጅ የራሱን ሪዝቅ ይዞ ነው የሚመጣው። ለልጆች የምታወጣው ወጪ ምንም ነው የማይሰማ። ለዳይፐር፣ ለወተት በቃ አይሰማህም የምታወጣው ብር ፈልጋቸው ማለት ልጅ ሰላምን ይዞ ነው የሚመጣው። እንደኔ ፍቅርን ይዞ ነው የሚመጣው ልጅ ሲወለድ። ባልና ሚስት ለራሱ የሚጋጭበት ነገሮች ይቀንሳሉ ብዬ ነው የማምነው እንደኔ ማለት ነው። ልጅ ሲመጣ በቃ ፍቅርንም አብሮ ይዞ ይመጣል፣ ርዚቅም ብቻ አይደለም። እና ልጅ መውለድ ደስ ይላል።
ትዳር ሲገባ ብዙ ለውጦች ይፈጠራሉ ይላሉ። ማለት በህይወት ውስጥ ለውጥ ይመጣል ካስተሳሰብ ጀምሮ፣ እንደዚሁም ደግሞ በኢኮኖሚ ቆጣቢ ትሆናለህ ይባላል። እውነት ነው ወይ? ለሌሎች ማሰብ ትጀምራለህ? እስቲ ስለዚህ ነገር አስረዳኝ።
ለውጥ ታመጣለህ። ለምሳሌ በብቸኝነት ጊዜ ላጤ በነበርክበት ጊዜ የሆነ ስራ እየሰራህም ቢሆን ራሱ ስራ እየሰራህ ደክሞህ ማረፍ ከፈለክ ያለማንም ጠያቂ ያለማንም እንትን ያንን ስራ ትተውና ታርፋለህ። የሆነች ሳንቲም የምታስፈልገኝ ሳንቲም አለች ብለህ ካሰብክ ደግሞ ያችን ሳንቲም ካገኘ ያን ነገር ታቆመዋለህ። ትዳር ውስጥ ስትገባ ግን ልጆች ሲኖሩህ ግን ቤትህን ለማቃናት ልጆችህን ከሰው አንሰው እንዳይታዩብህ ልጆችህ ደግሞ የሆነ ነገር ፈልገው ያን ነገር እንዳያጡብህ ግዴታ ትሰራለህ። ስራ ካገኘ ትሰራለህ። አቦ ዛሬ ደብሮኛል ወይ ዛሬ ደክሞኛል ምናምን ብለህ የምትተወው ነገር አይኖርም። ተጨማሪ ነገር ነው የምትፈልገው። ያን ነገር የምታደርገው ግን ማለት ለመቆጠብ ምናምን ሳይሆን ለልጆችህ ማለት ቤተሰብህን ደስተኛ ለማድረግ፣ ሚስትህን ደስተኛ ለማድረግ፣ ልጆችህን ደስተኛ ለማድረግ ብዙ ለውጦች ይኖራሉ።
መርሐባ። ሰአዲ በጣም በሙያ የታወቀች እንደሆነች ሰምቻለሁ። ሽሮዋ ከጓደኞቿ ከሷም ካንተም ጓደኞች ከብዙ ሰው የእሷን ሽሮ ሳትቀምስ እንዳትመጣ ተብያለሁ። አንተ ከሽሮዋ ውጭ የትኛውን ስትሰራ በጣም ደስተኛ ትሆናለህ? ደስ ብሎ ትመገባለህ? ከሽሮ ውጭ
ምግብ ላይ ያው በጣም ሙያ አላት። ያው የነገሩም ሰዎች ያው እውነታቸውን ነው፣ ሙያ አላት። እኔ ግን ማለት ከሁሉም በላይ ሽሮዋን ነው የምወደው።
ከሽሮ ውጭ?
ከሽሮ ውጭ ዶሮም ስትሰራ በጣም ጎበዝ ነች። ዶሮ ወጥ ስትሰራ አንዳንድ ጊዜ እንደውም እንጣላለን።
ማለት ቁርስ ምን ልስራ ስትለኝ ሽሮ ነው የምለው። ነገም ላይ ስትጠይቀኝ እኔ ሽሮ ነው የምለው። እና በጣም ይሰለቻት እና አንዳንድ ጊዜ ቁርስ ላይ ለራሷ ሌላ ምግብ የምትሰራበት ጊዜ አላት። እናም ደግሞ ነፍሰ ጡር በምትሆን ሰዓት ሽሮ በጣም ያስጠላታል። የሆነ ጊዜ አለ የሚሸታቸው ምናምን ጊዜና ያኔ እኔ በጣም ነው የምበደለው።
መብላት አልችልም።
እንኳን መብላትና ግቢ ውስጥ ራሱ አይሰራም ሽሮ። ያለንበት የተከራየንበት ቤት ራሱ ሽሮ አይሰራም። ሲሸታት ያማት ነበር።
ሽሮ በጣም ትወጃለሽ አንቺ? እንዴት ነው ይሄን ያህል ማለት ሙያው የተዋጣልሽ የሆነው?
ሽሮ አብዴ በሚወደው ደረጃ እኔ ሽሮን አልወደውም።
በጣም ይወዳል ማለት ነው እሱ ወይስ?
አብዴ ሽሮ በጣም ይወዳል። ሽሮንም ትንሽ እንዳልወድ ያደረገኝ እሱ ይመስለኛል። ቁርስ ላይም ሽሮ፣ ራት ላይም ሽሮ ተከታታይ 5 ቀን ሊያበላኝ ይችላል።
ከመውደዱ የተነሳ።
ከመውደዱ የተነሳ በዛ ምክንያት እኔ ብዙ
የእሷ ሙያ ነው ሽሮ እንድትወደው ያደረገህ ወይስ?
የእሱ መውደድ ነው እኔን ሽሮ በደንብ እንድሰራ ያደረገኝ።
እንደዛ ነው። የትኛው ነው?
አይ ሽሮ እንኳን ከድሮም ጀምሬ ነው እኔ ማለት ማዘርም ራሱ ሽሮ በጣም ሙያዋ ያው በነገራችን ላይ ሽሮውን የምታዘጋጀው ማዘር ነች። የእሷ ያው ቅመማው ምኑ ምኑ እንዳለ ሆኖ ሽሮውን የምታዘጋጀው ማዘር ነች። እና ማዘር ጋርም እያለሁኝ ማዘርም በጣም ሽሮዋ በጣም ይጣፍጣል። ሰአድም ጋር ከተጋባሁኝ በኋላ ያ ነገር ሲመጣም ያው ሽሮ ያው ያ እንትን ማለትም ብቻ ሳይሆን ቅመማውም ላይ መመጠኑም ራሱ ትልቅ ስራ ስለሆነ በጣም ጥሩ አድርጋ ትቀምመዋለች፣ ጥሩ አድርጋ ሽሮን ትሰራዋለች እና በጣም እወዳለሁ ሽሮ ነው።
መርሐባ ተመልካቾቻችን፣ ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። በፕሮግራሞቻችን ላይ አስተያየት ካሉት በስር ባለው ስልካችን ልታሳውቁን ትችላላችሁ። እንዲሁም ደግሞ ምርት አገልግሎትን ማስተዋወቅ የምትፈልጉ ከሆነ በራችን ክፍት ነው። ወደ እንግዶች አመራለሁ። ትዳር አንዳንድ ሰው በጣም ደስታ ብቻ የሚገኝበት አድርጎ ይስለዋል። አንዳንዱ ደግሞ የታጠረ ሀዘን ብቻ ማለት ነጻነት የሌለው እስር ቤት አድርጎ ይስለዋል። እውነታው የትኛው ነው? ወይስ ከዚህ የተለየ ነገር አለው?
ትዳር ከዚህ የተለየ ነገር የለውም። በእርግጥ ግን ሰው ነህና ሁሌም ደስተኛ ሆነህ አትኖርም። ሁሌም ደግሞ ጸበኛ ሆነህ እንዳትኖር፣ ሁሌ ጸበኛ ሆነህ እንዳትኖር የምታደርገው ራስህ ነህ። ሁሌ ግን ደስተኛ ሆኜ ልኖር ብለህ ልትሞክረው ትችላለህ። ግን የሰው ልጅ ነህና የሆነ ነገር አይጠፋም፣ የሆነ ግጭት አይጠፋም። ትንሽ አለመግባባት ሊፈጠር ይችላል። ዋናው ቁም ነገሩ እነዛን አለመግባባቶች ወይም ደግሞ እነዛን ችግሮች ቶሎ ቋጭተህ ወደ ነበርክበት ሰላም መመለሱ ነው ትልቅ ቁም ነገር። ካልሆነ ያን ነገር እያጋነንከው እያጋነንከው ወደ ጦርነት ውስጥ ላስገባው የምትል ከሆነ ያ ነገር ቀላል ነው በጣም። ማለት ንዴት ውስጥ በምትገባ ሰዓት more ይሄ የሚያመዝነው ይሄ ነው ማለት በተጣላህ ሰዓት ወይም ደግሞ የሆነ ችግር በተፈጠረ ሰዓት ውስጥ ላይ ያሉትን ችግሮችን እንከንህን እያብሰለሰልክ ወደዛ እንድትሄድ ነው የሚያደርግህ፣ ያው ሸይጣንም ተጨምሮ ማለት ነው። ግን አላማ ካለህ እኔና ባለቤቴ ከምንጣላበት ይልቅ የምንግባባበት ጥሩ የፍቅር ጊዜ አለን ብለን የምታስብ ከሆነ ያን ነገር በአጭር ትቀጨዋለህ።
መልካም ሳዲ፣ ወደ አንቺ አመጣሁት። ትዳር ደስታ ብቻ ነው? ትዳር እስር ቤት ብቻ ነው ማለት ጭንቀት ብቻ ነው ወይስ ምንድን ነው?
ትዳር በሚፈራው ልክ ከባድ አይደለም። እንዳልከውም ደግሞ የሚቀልም ነገር አይደለም። ሁሌ ደስተኛም ብቻ ሆነ አትኖርም። ትዳርን የምታቀለው የምታከብደውም ራስ ነው። ትዳሬ ላይ ደስተኛ ልሁን ካልክ ሰው ሆኖ እንከን የሌለበት የለም። በፍቅር ውስጥ ደግሞ ግጭቱ ላይ አይኖርም ማለት አትችልም። ልትጋጭ ትችላለህ። በምትጋጭበት ጊዜ ግን አብዴ እንዳለው ከምንጣላበት ምክንያት ይልቅ እኔና እሱ የምንዋደድበት ሰፊ ምክንያት ካለን ያን ነገር ተነጋግረን መፍታት ከቻለን በትዳር ደስተኛ የማትሆንበት ምክንያት አይኖርህም። ስለዚህ አንተ የምትሰጠው ቦታ ይመስለኛል ራሱ ለትዳሩ።
በትዳር ውስጥ መነጋገር ትልቅ ቦታ አለው።
በቃ ህይወትን የሚያቀልልህ እሱ ነው። ትዳርህን ራሱ የሚያቀልልህ ነገር እሱ ነው። ግጭት አይኖርም ብለህ ማሰብ አትችልም። በጣም እንደውም በሚዋደድ ሰው ላይ በጣም ግጭት ይፈጠራል፣ መጠባበቅ ስለሚኖር ማለት ነው። ግን ያንን ነገር ግልጽ ሆነህ የምታወራ ከሆነ ትዳርህ ቀላል ነው የሚሆነው። ማውራት እንደኔ በማውራት መፍታት የምትችል ከሆነ ትዳር ቀላል ነው።
ትዳር ላይ ከሚፈሩ ነገራቶች ውስጥ ለወንድ ልጅ በጣም ትልቁ ፈተና የሆነው መታሰር ነው። በተለይ ለወንድ ልጅ መታሰር ነው ብሎ ይገልጹታል። እንዴ እኔ ጓደኞቼ ጋር እንደፈለኩ መሆን አልችልም ወይስ ያንን አጣጥሞ መሄድ ይችላል? ማለት ትዳርም ተይዞ ጓደኛ ትዳር ስትይዝ አንተ ጓደኞችህ ጋር ሙሉ ለሙሉ ተለያይተሃል ማለት በሚባለው ልክ ወይስ እንዴት ነው?
ትዳርህ ያን የድሮ ህይወትህን የሚያቋርጥ ነገር አይደለም። እኔ ጓደኞቼ ጋር ከዚህ በፊት ሳደርጋቸው የነበሩት ነገሮች ሊቀር የሚችለው ምናልባት ከጓደኞቼ ጋር ሊቀር የሚችለው ነገር ቁርስ፣ ምሳ፣ እራት ውጭ አብረህ የምትበላ የምትዝናና ምናምን ነገር ከሆነ ያ ነው ሊቀር የሚችለው እንጂ እንደውም ጓደኞቼ ሚዜዎቼ የነበሩት ጓደኞቼ ካገባሁኝ በኋላ ማለት በጣም ደስ የሚል ጊዜ ነበር የምናሳልፈው ቤታችን ማለት ነው። እኔ ቤት ውስጥ ያ ነገር ራሱ ለእኔ ትልቅ ደስታ ነበር የሚፈጥረው። ማለት እኔ ከነሱ መሀል ተነጥዬ እዚህ ደረጃ ደርሼ ቤት ኑሮኝ ጓደኞቼ እኔ ጋር እየመጡ የኔን ደስታ እያዩ እኔም ስደሰት እነሱም አብረው እየተደሰቱ እየበሉ እየጠጡ፣ እንዳልኩ ቅድም ሰአዲ ሽሮዋ በጣም ስለሚጣፍጥ ጓደኞቼም በጣም ሽሮዋን ይወዳሉ። አንድ ጊዜ እንደውም በጣም ብዙ እንጀራ ያለቀበት ጊዜ አጋጣሚ ነበረ እራት ላይ።
ሽሮ በመደጋገም።
ሽሮ አንድ ቀን ላይ ያው ስድስት ምናምን አካባቢ ነበርና ልጆቹ እንጀራ አለቀ መሶቡ ላይ ያለው እንጀራና አንዱ ጓደኛዬ እንደውም ከዚህ በኋላ በምንመጣ ሰዓት ከየቤታችን እንጀራ እየያዝን እንምጣ ያለበት ጊዜ ነበረ። እና ያ ህይወት አልተቋረጠም። ማለት ደስተኛ ነኝ እኔ በዛ በህይወቴ፣ ጓደኞቼ ደግሞ በእኔ ህይወት በጣም ደስተኞች ናቸው። ከዛ በኋላ እኔን ካዩ በኋላ ነው አሁን ሶስቱ ሚዜዎቼ አግብተዋል፣ አንዱ ነው የቀረው። ህይወትን እኔ ጋር ካዩት በኋላ በጣም ደስ የሚል ነገር ነው። ትዳር በጣም ደስ የሚል ነገር ስለሆነ ገብተውበታል።
Motivate አድርጓቸዋል ለትዳር።
አዎ በጣም። እና አልቀረም ያ ጓደኞቼ ጋር ያለው ነገር። ማለት ባልተቤቴም ሰአዲም በጣም እንግዳ ተቀባይ ነች። ማንም ሰው ላይ ፊቷን አታጠቁርም። ቅድም እንዳልኩ አይደለም እማቃቸው አይደለም ጓደኞቼ ቀርቶ የማይታወቅ እንግዳ እንኳን ቢመጣ በአንድ ቀን ውስጥ ተግባብተው እየተጫወቱ እየተሳሳቁ ምናምን ረጅም ጊዜ ያሳለፉ እስኪመስል ድረስ ማለት ነው። ያ ነገር ስላለ ከጓደኞቼ ጋር ከዛ ከበፊቱ life ኤ ምንም የቀረብኝ ነገር የለም። እና ያንን የሚያስቀር ነገር አይደለም ትዳር። እንደውም more ያ ነገር እንዲጨምር ያደርገዋል። ቤትህ ላይ ደስተኛ ሆነ አንተ ቤት ኑሮህ እንደውም እነዛ ጓደኞችህን ሰብስበህ አንድ ላይ ስትውል፣ አንድ ላይ ስትጫወት፣ አንድ ላይ ስትደሰት የድሮ የነበረህን ከጓደኞች ጋር የነበረህን ግንኙነት ራሱ እንዲጨምር ነው የሚያደርገው እንጂ እንዲቀንስ የሚያደርግ ምንም ነገር የለም።
መርሐባ ተመልካቾቻችን፣ ስለ ፍቅር እያወራን ስለ ትዳር እየተወያየን እንገኛለን። በፕሮግራሞቻችን ላይ ብዙ ትምህርት እያገኛችሁ እንደሆነ ተስፋ አድርጋለሁ። አሁንም ወደ እንግዶች ያመራለሁ። ያው ትዳር ላይ በጣም ትልቁ ሚና የምትጫወተው ሴት ልጅ ናት። ብዙ እንግዶችን ጥያቄ ባደረግነው መሰረት ሴት ልጅ ለትዳር መቆየት ትልቁ ሚና ትወስዳለች ይላል። ምን የተለየ ነገር አለ በሴት ልጅ?
አዎ በእርግጥ ያው ባህሪን አላህ ነው የሚሰጠው። አንተ ይሄን ጥሩ ባህሪ ሊያዝ ይሄን መጥፎ ባህሪ ምናምን ብለህ የምታመጣው ነገር አይደለም። ግን ትዳር ላይ ቅድም እንዳልኩ መረዳዳት፣ ማውራት እና በቃ ትዳርን ዘለቂታ እንዲኖረው የሚያደርገው ምንድነው? እሱ ተቆጥቶ በሚናገርበት ሰዓት አንተ ከቻልክ፣ አንተ በተቆጣህበት ሰዓት እሱ ከቻለ፣ መረዳዳት የሚባለው ነገር ካለ ህይወት የማይቀጥልበት ምክንያት የለም።
መረዳዳት ማለት የባልን ባህሪ ማወቅ፣ የሚስትን ማወቅ እንደዛ ለማለት ነው።
እንደዛ ነው። አዎ። አሁን መቀረፍ የሚችሉ ባህሪዎች አሉ። መጥፎ ባህሪ ሆኖ መቀረፍ የሚችል ባህሪ ከሆነ ያን ነገር እንዲቀረፍ ትነግረዋለህ ወይ አንተም ማስተካከል ካለብህ ታስተካክላለህ። አንዳንዴ ሰው በመሆንህ ደግሞ የሆነ አይነት ባህሪ ይኖርሃል ልትቀርፈው የማትችለው። ያንን ባህሪ ደግሞ አምነህ መቀበል መቻል አለብህ። ይሄ የባሌ ባህሪ ነው፣ ይሄ ደግሞ የሚስቴ ባህሪ ነው ብሎ አምኖ ከተቀበለ ከተላለፍክ።
ትውውቅ ላይ በትዳር ጥንዶች ላይ ለትውውቅ ያለው ሁኔታ እንዴት ነው? ማለት ትውውቅ ተጽዕኖ አለው በትዳር ላይ?
የምንተዋወቅበት መንገድ?
እኔ እንጃ ይኖረዋል ብዬ አላስብም።
አምነህ ትቀበላለህ። እንዳልኩ አምነህ መቀበል ነው። አሁን አብዴ ስትተዋወቅ ሙሉ ነው ይሄ ልጅ፣ ባህሪው፣ ስራው፣ ብሩ ምናምን ብለህ ሙሉ ስለሆነ አይደለም የምታገባው። አምነህ የምትቀበለው ነገር አለ። ያን ነገር አምነህ ተቀብለህ ነው የምትገባው። አብዴ እንዳለው በቂ ብር ኑሮ ወይ ምናምን ሆኖ ከሱ ያነሰ ሰዎች ስለምታውቅ አይደለም ትዳር ውስጥ የምትገባው። አምነህ ተቀብለህ ነው። ከወደድከው ፍቅር ሲጀመር ፍቅር ይበልጣል። ደግሞ አፍቅረኸው ወደኸው ከሆነ ምንም ነገር ትተህ ትገባለታለህ፣ አብረህ ትኖራለህ እንጂ በትውውቅ አይሆንም።
ሴቶች ላይ በዚህ ዘመን አንድ ባህሪ አለ። ወደ ትዳር ሲገቡ እንዲያውም አንዳንዶች እንደ መስፈርቱ ላይ ያደርጉታል። አማች ወይም ምራት የምትባል የሌለው አይነት ወንድ ነው ማግባት የሚፈልጉት። ትዳር እንደዛ መሆን ይችላል? ያለ ቤተሰብ፣ ያለ አማች፣ ያለ ምራት ነው የሚባለው። እንዴት ይሄ እንዴት ታየዋለሽ አንቺ? አማት ምራች።
ስለዚህ ወሬ የነገረህ ሰው አለ? ዝም ብለን የጠየቀው። ብዙ ጊዜ ጓደኞቼ ጋር ሀሪማዎች ላይ እንሄድ ነበረ። መጂት ገታ በሚባል ደረጃ፣ በመውሊድ በማውጣት ደረጃ ማለት ነው። ማረሳው መጂት ሂደን ዱዓ እያደረግን ሶስት ነን። ሁለቱ ጓደኞቼ በቃ ባሌ እናትና አባት የሌለው ይሁን አሉ። ወዲያው በጣም ደነገጥኩኝና የኔ ወንድም እኮ ሲያገባ እናትና አባቴን ገደላችሁብኝ ማለት ነው አልኳቸው። እንደዚህ ነው ያልኩት። በቃ ትንሽ ወንድም አለኝ፣ እሱ ለማግባት ሲደርስ አስቧ ሌላ ሴት ዱዓ ስታረግ እናትና አባት የሌለው ብላ ስታስብ የራስ መልሰ የራስ እናትና አባት መግደል ነው ይሄ። አረ አልኳቸው፣ ለሱ የሚኖሩለት እናትና አባቱ ናቸው። አምነህ መቀበል ነው እንጂ ይኑሩለት፣ እናት እኮ ናት ምልህ። አንዳንዴ አማት ብለህ ሩቅ ከመሄድ ይልቅ የኔስ እናት ብትሆን ብለህ ነው ማሰብ ያለብህ። እና ያኔ ኧረ እኔስ እንደው አላህ አልኩኝ፣ ለሱም ይኑሩለት፣ ግን አላህ ጥሩ ማድረግም እኮ ይችላል። አማት ብትሆንም ጥሩ ሰው ልትሆን ትችላለች። እና ትኑርለት፣ ግን አላህ ጥሩ ያርጋቸው ብሎ ዱዓ ማድረጉ አይሻልም አልኳቸው። ወዲያው ኧረ አንቺ ምናምን አሉኝ። በዛ አለፈ። ግን ያኔ እንደ ቀልድ ያወራነው ወሬ አሁን ላይ የአብዴ እናት እመዋ ብዬ ነው የምጠራት። ከእናቴ ቀጥሎ እናት በላት። ይሄ ማጋነን ምናምን ሳይሆን እና የእሷን ጥሩነት ሰው አሁን በጣም ጥሩ አማት አለች፣ ጥሩ አማት አለች ሲሉኝ እኔ ብዬ የማምነው የዛን ጊዜ ዱዓዬ ነው ነው የምለው እኔ ማለት ነው። ወላሂ የምሬ ነው ወላሂ። እና ለሱም እናቱ ነው አስባ እኔም ያኔ አብሬ እናቱ የሞተች ብል ኑሮ አሁን አብዴ እንዳለ ሽሮ የምታስፈጭልኝ እሷ ናት፣ በርበሬ እንደዚህ የቤት አስቤዛ ሳይቀር የምታደርግልኝ እሷ ናት። እና ዱዓችንን ማስተካከል ከቻልን ለእነሱም መጥፎ አመለካከት ከመኖር ይልቅ በዱዓ መመለስ ማስተካከል እንችላለን እኛ። እና ስላማት ይሄ ነው እኔ አስተያየቴ።
መርሐባ ተመልካቾቻችን፣ በትዳር ጉዳይ ላይ እየተወያየን እንገኛለን። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ይሄንን ቀረጻ እንድንቀርጽ ቦታ ያመቻቸልን የጎፍ ቪው ሆቴልን ከልብ እናመሰግናለን። እንዲሁም ደግሞ ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እያመሰገንን ወደ እንግዶች አመራለሁ። ስለ አማት እያወራን ነበር። አማት፣ ምራት፣ ያው በየአካባቢው ቋንቋዎቹ ይለያሉ መሰል። ቅድም ያነሳናቸው ነገራቶች እንዳለ ሆኖ በትዳር ውስጥ የሆነ ግጭት ሲፈጠር፣ እርስ በርስ ትንሽም አለመግባባት ሲፈጠር ብዙ ጊዜ ቤተሰብ ያባብሳል ይባላል። እንዴት ነው በዚህ ጉዳይ ላይ እንዴት ነው የምታልፉት?
እንዳልከው በትዳር ስትኖር ሁሌ ደስተኛ መሆን ሁሌ ፍቅር የለም፣ ግጭት ይፈጠራል። ጣላ ደግሞ ያው የራስ አስተሳሰብ ይኖራል። በጠብ ሰዓት ወደ ራሴ ቤተሰቦች ጋር ከመሄድ ይልቅ የእሱ እናት ጋር መሄድ ይቀለኛል። እኔ ይህን የማደርገው ወደ እኔ ቤተሰብ ጋር ብሄድ እናቴ ጋር ሂጄ በሰዓቱ ያስከፋኝን ነገር ብነግራት እናት ናትና የኔ እናት ናትና ቅር ሊላት ይችላል። ነገ እኔና እሱ ተታርቀን ህይወታችንን እየቀጠልን እሷ ግን ልቧ ላይ ሊቀመጥባት ይችላል ያ ችግር ማለት ነው። ያ እንዳይፈጠር ስል እኔ እናቴ ጋር አልሄድም። ችግር በሚፈጠርበት ሰዓት የእሱ እናት ጋር ነው የሚሄደው። እንዳልኩ መዋ ብዬ ነው የምጠራት። ያረገኝን ነገር በቃ በሰዓቱ የተጋጨንበትን ነገር ስነግራት ጥፋተኛ እኔም ልሁን የኔ ጥፋት የሚኖርበትም አይኖርበትም ሙሉ ጥፋቱን እሱ ላይ ታደርግና ለኔ ነው የምታግዝልኝ። ስለዚህ እንደዛ ሲሆን አሁን ተይው ስትልህ የማትተውበት ምክንያት አይኖርህም። በቃ አምናልሃለች። አንቺ ተይ አይደለም የምትልህ፣ እሱ ጥፋተኛ ነው ካጠፋ ይቅርታ አድርጊለት ስትባል መሸነፍን ትለምዳለህ። ለእናቱ ሄደህ ደግሞ ስትናገር አሳልፋ አትሰጠውም እሷ ለማንም ወይ ሆዷ ላይ ቂም አታስቀምጥበትም። ስለዚህ ይሄ ነገር እንደ ልምድ ቢወሰድ አሪፍ ይመስለኛል።
አንቺ አሁን የሆነ ነገር ሲያስቀይምሽ ወደ አንቺ እናት ሳይሆን ወደ እሱ እናት ነው የምትሄጂው።
ነው የምሄደው። አዎ፣ ለእሷ ነው የምነግራት። ያን የማደርገው ደግሞ እናቱ ናትና ልትመክረው ትችላለች። ያን ብቻ ሳይሆን እሱ እንዲቀየሙብኝ አልፈልግም። በቃ ለእኔ እናት ብነግራት ሳትፈልግም ቢሆን ልትቀየምበት ትችላለች። ነገ እኔ መልሼ እሱ ጋር በፍቅር ልኖር እሷ ልብ ላይ ለምን ቅሬታ ይኖራል? ለእሱ እናት ግን ከነገርኳት አትቀየመውም። እሱ ልትናደድ እኔ እንደተናደድኩበት ልትናደድበት ነው እንጂ የምትችለው ልቧ ላይ ቅሬታ አይኖርም።
በጣም ደስ የሚል ተሞክሮ ነው። ተመልካቾቻችን በጣም ትምህርት የምታገኙበት issue ነው። ያው አማት ጋር ያለን ግንኙነት በተለይ ሴቶች ጥሩ ሊሆን ይገባል። ቤተሰብ ጋር የሆነ ግጭት ተፈጥሮ ወደ ራሳችን ቤተሰብ ሄደን ቅሬታን ከምንፈጥር ያው ወደ ልጅየው ወይም ወደ ባል እናት ብንሄድ ጥሩ የሆነን ምክር ሊያገኝ ይችላል። እናቱ ናት አትቀየመው የሚል ጥሩ መልእክትን አስተላልፋልናለች። እና እስቲ ትዳር ውስጥ ችግር ገጥሟችሁ ያውቃል ወይ? ማለት ትዳር ሲኖር ብዙ ውጣ ውረድን እያለፈ ነው። እስካሁን ባደረግነው እኛም ይሄን ፕሮግራም ከመጀመራችን በፊት በሰራነው ጥናት አብዛኛው ብዙ ትዳሮች ውጣ ውረድን አልፈው ነው። Stable ሆኖ ቀጥ ብሎ የሄደ ትዳር የለም አብዛኛውን ጊዜ። እና በትዳር ውስጥ ችግር ገጥሟችሁ ያውቃል ወይ? ከገጠማችሁስ እንዴት አለፋችሁት?
በትዳር ውስጥ ስትኖር ችግር ያጋጥምሃል። የኔ ስራ ደግሞ ሹፍርና ስለሆነ ከባጃጅ ጀምሬ ሰርቻለሁኝ እና መኪናን በሚይዝበት ሰዓት ቋሚ የሆነ ስራ አይደለም ስሰራ የነበረው፣ የግለሰብ መኪኖችን ነው የሚይዘው የነበረው። እና የግለሰብ መኪና ይዘህ የሆነ ስራ ትሰራና ያ ስራ ሲያልቅ ወይ ያ ፕሮጀክት ሲያልቅ የሆነ እረፍት ታደርጋለህ ሌላ ስራ እስከሚገኝ ድረስ። በዛ መካከል መቀመጥ የሚባል ነገር ይመጣል። ስራ ፈተህ ትቀመጣለህ። ያኔ ቤት ይዘህ ትዳር፣ ሚስት፣ ልጅ ኑሮ ለወንድ ልጅ በጣም ቤት ላይ መቀመጥ ማለት በጣም ከባድ ነገር ነው። በጣም ከባድ ማለት ነው። ያንን ችግር ያንን ጊዜ የምናልፈው በእሷ ቤተሰቦች ድጋፍ ነው። እናቷ ማለት በጣም ለኔ በጣም ትልቅ ፍቅር አላት እናቷ ለኔ ማለት ነው። ማለት በጣም ነው የምትወደኝ። ራቢዋ ትባላለች። በጣም ለኔ ትልቅ ክብር አላት። በጣም ትወደኛለች። እና እንደሌላው የሴት ቤተሰብ ወይም የሴት እናት ማለት ልጇ ስትቸገር አይታት ወይም ደግሞ ለኔ ለቤተሰቤ ማድረግ ያለብኝ ነገር ሳላደርግ ስቀር ልጄን እንደዚህ አድርጎብኝ ምናምን የምትል አይደለችም። ካላት ነገር ላይ ቀንሳ የእኛን ቤት ቀጥ አድርጋ የምትይዘው እሷ ናት፣ የእሷ እናት ማለት ነው። ከዛም በተጨማሪ ሰአዲ በጣም ጠንካራ ሴት ነች። በጣም ማለት ነው። ድሮም ሳውቃት ጀምሬ ሳንጋባ በፊትም ከተጋባንም በኋላ በጣም ጠንካራ ነች። ነገራቶችን እሷም እንዳለች በመነጋገር ታምናለች። ችግሮችን ተነጋግሮ በመፍታት ታምናለች። ከዛም በላይ ደግሞ አንተ ባልነህና አንተ ነህ ይሄን ይሄን ሰርተህ አምጥተህ ይሄን ነገር ማድረግ ያለብህ፣ የኔ ስራ ቁጭ ብሎ ልጆቹን ማሳደግ ወይም ደግሞ ወጥ መስራት ምናምን አትልም። ወጥቼ እኔስ ምን ልስራ ምን ልገዝህ ነው የምትለው እሷ። አሁን ሰሞኑን ራሱ ከዚህ ከጦርነቱ ከብጥብጡ በኋላ ለረጅም ጊዜ ስራ ፈትቼ ተቀምጬ ነበረ። 5 ወር ከዛ በላይ። 5 ወር ማለት በጣም ከባድ ነው፣ ከባድ ጊዜ ነው። የዛን ሰዓት እሷ ወጥታ ከቤተሰቦቿ የተወሰነ ብር ተበድራ እህቴ ጋር ትንሽ እህቴ ጋር ሆነው ምግብ ቤት ከፈቱ። እኔ ቤት ቁጭ ብዬ እሷ ወጥታ እየሰራች ማለት ነው። እና እንደዚህ አይነት ችግሮች በሚያጋጥሙን ሰዓት በእንደዚህ አይነት መንገድ ነው የምናልፈው፣ ተነጋግረን። እንደዛም ወጥታ እሷ እየሰራች እየደከማት እያመማት ራሱ እሷ የምትጨነቀው ለኔ ነው። ማለት ምን ምን ይሰማው ይሆን እሱ ቤት ላይ ቁጭ ብሎ እኔ ገንዘብ ይዤ ስመጣ የበታችነት ስሜት ይሰማው ይሆን እንዴ እያለች የምትጨነቀው ለእኔ ነው። እያመማትም ቢሆን ራሱ ትሰራለች። እና እንዳልኩ የእሷም እናት ራሱ በጣም ነው የምትደግፈን እኛን። እንዴት ብዬ ልግለጽልህ? ማለት ከባድ ነው።
በጣም ብዙ ውጣ ውረዶች ላይ መተጋገዙ ትልቅ ቦታ አለው።
አዎ በጣም ትልቅ ቦታ አለው። ስትተጋገዝ ህይወትህም የሚቀለው በዛ ነው እኮ። ማለት እንደዚህ እንደ ሌሎቹ ባል በሚቸገር ሰዓት ወይም ባል ስራ በሚፈታ ገንዘብ ከእጁ ላይ ገንዘብ በሚያጣበት ሰዓት ትዳር የሚበተን ቢሆን ኖሮ የእኛ ትዳር ከረጅም ጊዜ በፊት ራሱ ይበተን ነበረ። ግን ያንን ነገር ተቋቁመን ብዙ ችግር አልፈናል። በጣም ብዙ ችግር ማለት ነው።
በመረዳዳት በመተጋገዝ ያልፋል።
ቤት ኪራይ ሁሉ የምንከፍለው ሁሉ የምናጣበት ጊዜ ነበረ። ያለውን ነገር ቤት ላይ የምንመገበውን ምናምን ቤተሰብ እንትን እያለ እየደገፈን ቤት ኪራይ የምንከፍለው ራሱ የምናጣበት ጊዜ ነበረን። አንድ ወንድማችን ቤት ነበርን ለሁለቱም ልጆች የተወለዱት፣ አብዱልቃድር ይባላል። እሱ ቤት ነበር ሁለቱም ልጆች የተወለዱት። ከ4 ዓመት በላይ ቆይተናል እዛ። ከ7 ወር በላይ ከ8 ወር በላይ እሱ ራሱ በጣም ቅርብ ወንድማችን ነው። የቤት ኪራይ ሁሉ እየተወልን ማለት ነው። በምንቸገር ሰዓት የቤት ኪራይ በአሁን ሰዓት ማንም ሰው እንደዛ አያደርግም። የቤት ኪራይ ከ7 ወር በላይ የቤት ኪራይ እየተወልን እሷ ወጥታ እየሰራች ሲኖረን እየከፈልን ሳይኖረን ደግሞ ሳንከፍል እየቀረን ማለት ህይወት በጣም ብዙ
ትዳር አንዱ ይሄንን ችግር ተቋቁሞ ማለፍ
ማለፉ ነው። በቃ ይሄንን ችግር ተቋቁመህ የምታልፍ ከሆነ አብሶ ደግሞ ይሄንን በቃ ማለት ቤት ውስጥ ላይ ያለን ችግር ይሄንን ችግር እንደዚህ አይነቱን ይሄን ትልቁን ችግር አለፍክ ማለት ከዚህ በኋላ በህይወት የሚመጣ ነገር በጣም ቀላል ነው ብዬ ነው የማስበው። ማለት በቃ እኔና ሰአዲ ይሄ መፋታት የሚባለው ነገር አለ አይደል? ያንን ነገር አይምሮ ውስጥ እንዳታመጣው አይምሮ ውስጥ እንዳታስበው የሚያደርጉ ነገሮች ናቸው። እነዚህን ችግሮች ማለፍ ማለት በጣም ትልቁን step አለፍከው ማለት ነው። ምክንያቱም በእነዚህ ችግሮች ምክንያት ብቻ በጣም ብዙ ትዳር ይበተናልና በጣም ብዙ ማለት ነው።
እስቲ እዚህ ጋር ያዝ ላድርጋችሁና እኔ እንደተረዳሁት ሰአዲ ወደ አንተ እናት መጠጊያ፣ አንተ ደግሞ ወደ ሰአዲ እናት ቦንድ ሰርታችኋል። ይሄ ትልቅ ጥቅም አምጥቷል መሰል። ያው ትዳር ማለት እኔ እንደማምነው ቤተሰብ አለ፣ ሌላ ሁለተኛ ቤተሰብ አለ። ከሁለቱ ቤተሰብ የሚወጣ ሁለት ጥንዶች የሚመሰርቱት ሌላ ትልቅ ቤተሰብ አለ። ያለ እነዚህ ቤተሰቦች ትዳር አይመጣም ወይም ደግሞ ያማረ የሆነ ቦንድ አይፈጠርም። እና እዚህ ላይ አስተዳደግ ተጽዕኖ አለው። አንዳንዴ ለትዳራችን አስተዳደግ የምናየው ማህበረሰብ፣ የመጣንበት ቤት ተጽዕኖ አለው። እስቲ ስለዚህ ነገር።
አለው። አዎ፣ አስተዳደግ ላይ እናቴ ማለት በጣም ምስኪን ሴት ነች። አካባቢውም ላይ ማለት ትታወቃለች። ሰውን በማገዝ አቅም የላት ማለት ይሄ ገንዘብ በገንዘብ በመርዳት ሳይሆን ሀብታምም ይሁን ድሃም ይሁን የሆነ ሰው ቤት ላይ የሆነ ጉዳይ ካለ ቀድማ የምትገኘው እሷ ነች። ደግሞ ማለት በጥሩ ነገር ነው ያሳደገችን። ያውም ያለ አባት ማለት ነው። አባት ሳይኖረን ብቻዋን ብቻዋን እየለፋች ነው ያሳደገችን።
አዎ፣ ሲጀመር ልጅ የቤተሰቡን ነገር ይወርሳል። በእርግጥም ትወርሳለህ። አስተዳደግም በጣም ትመስላለህ። እኔ አሁን እናት ስሆን አርአያ ይኖርሃል። እንደ እናቴ አይነት እናት መሆን ብችል ብዬ እመኛለሁ። እኔ ለራሴ እሷ ልጅ ሁነም በልጅነት ጭንቅላቴ ምን ትለኝ ነበር? ባል ሀብታም እንዳታገቢ ትለኛለች። ልጅ ሁኜ ነው ይሄ ገና elementary እየተማርኩ ማለት ነው። ሀብታም ካገባሽ በብሩ ሊቆጣጠርሽ ይሞክራል። ትምህርት ላይም ብያለሁ፣ ተምረሽ የራስሽ ነገር ይኖርሻል። ከዛ ግን ከቢጤሽ ጋር ስትጋቢ፣ ከድሃ ጋር ስትጋቢ ተያይዘሽ ታድጊያለሽ። ያ ሲሆን እኩል ትሆናላችሁ፣ ተከባብራችሁ ትኖራላችሁ። እና ልብሽን ወደ ሀብት እንዳትወስጁ ትለኝ ነበር ሁሌም ማለት ነው። አድርጊ ትለኛለች። አዎ ቅድም ብያለሁ፣ ትውውቅ ላይ እንዴት ነው ስትለኝ በሰዓቱ ሁሉም የሚፈልግብህ ሰዓት ይኖራል፣ ሀብታም ወይ ምናምን፣ ግን ትኩረትን ወደዛ ሳታደርግ ወደ ፍቅር እንድታደላ ብር እንደሌለው እያወቅኩ አብዲ አካውንቴ ላይ ብለዋል እንደሌለው አውቃለሁኝ። ግን እሺ ብለህ ትዳር የምትመሰርተው ፍቅርን አስበልጠህ ነው። ያን ነገር የምታደርገው ደግሞ ታች base ያስፈልግሃል አስተዳደግ። እና እኔ አንደኛ አብዴን ለመምረጤ፣ ሁለት ደግሞ ቤቴ እንደዚህ አድርጌ ለመያዝ እንዳለው ስራ ለመስራት ያበረታታችኝ እናቴ ናት። ብር ብቻ አይደለም የምትሰጠኝ፣ ብር ስትሰጠኝ እንድሰራበት ነው። በቃ ከሌላ ሰው እንዳታይ ግን ስሪበት ነው የምትልህ። የስራ ትንሽ የለውም። በቃ ድሮም ሆኖ የምትመክረኝ ተያይዞ ማደግን ነው። ሀብታም እንዳታገቢ ነበር የምትለኝ። ወላሂ በቢጤሽ ስታገቢ ተያይዛችሁ ታድጋላችሁ። ያን የሚመጣ ክብረት ይጣፍጣል። እና አስተዳደግ በጣም value አለው።
ፍች በዘመናችን በዝቷል። ተሳክቶለት የተጋባ ሰው አይደለም 6 አመት 6 ቀን መቆየት የከበደበት ጊዜ ነው። እየሰማናቸው ነው። ይሄን ሁሉ ችግር ተቋቁሞ ነው 6 አመት የተደረሰው። ረጅም ጉዞ ነው። ረጅም ጉዞ ውስጥ ደግሞ ገና ብዙ ችግርም ሊገጥም ይችላል እና ወጣቱ በዚህ ዘመን ሊፋታ የሚችልበት ምክንያት ምንድን ነው ብላችሁ ታስባላችሁ?
ሊፋታ የሚችልበት ምክንያት አንደኛ ትዳር ውስጥ ለመግባት መቸኮል፣ ሳይተዋወቁ፣ አንዳንድ ጊዜም ደግሞ ረጅም ጊዜ ተዋውቀናል ተብሎ በፍቅር የነበረ ትውውቅና ትዳር ውስጥ ስትገባ ሌላ ባህሪ የሚያመጡ ሰዎች አሉ። ያንን ነገርህን ማለት እንዴ አላውቃትም ነበር እንዴ እስከዛሬ አላውቀውም ነበር እንዴ እስከሚባል ደረጃ ማለት ነው። ያም ነገር አንደኛ ተጽዕኖ አለው። ገና ትዳርን ሳይገባበት እንደዚህ ትዳር ማለት እኮ እንደዚህ ማለት ጭቅጭቁ ምናምን ምናምን አንዳንድ ሰዎች እንደዛ ብለው ሲነግሩት የምጨቃጨቅ እንደዚህ የምታደርገኝ ከሆነ ምን ችግር አለው? መፋታት የሚባል ነገር አለ እኮ፣ እፋታለሁ ብሎ የሚያስብ ከሆነ ያ ሰውዬ
ገና ሳያገባ ስለ ፍች ያስባል ነው።
ገና ሳይገባ በፊት ስለ ፍች እያሰበ ነው ማለት ነው። ይሄ ትዳር ማለት ደግሞ የምትገባበት ነገር ቀላል ነገር አይደለም። ማለት ይሄ ዝም ብለህ ገብተህ ዝም ብለህ የምትወጣበት ነገር አይደለም። ሌላውን ነገር ትተህ ነው ማለት ነው። በቃ ማለት ይሄ ለሰርግ የምታወጣውን ወጪ፣ የቤተሰቦችህን ክብር የምናምን የምናምን ያንን ትተኸው ያ እንዳለ ሆኖ ከዛ በላይ ትዳርን ትልቅ የሚያደርገው ነገር አለ። ፈታ ማለት ሲታይ አሁን ይሄ ሰውዬ አግብቶ እኮ ፈቷል ሲባል በጣም ያስጠላል፣ ስሙ ራሱ ማለት ነው። አግብታ የፈታች እኮ ናት ስትባል በጣም የሚያስጠላ ነገር ነው። ማለት ፍች የሚባለውን ነገር በአእምሮ ማሰብ ጭራሽ የለብህም፣ ጭራሽ ማለት ነው። ይሄ ነገር ቢከሰት እለያያለሁኝ፣ ይሄ ነገር ቢከሰት መለያየት እያለ ለምን እቃጠላለሁኝ? እነዛን ችግሮችን ለመፍታት እሞክራለሁ ብለህ ማሰብ ነው። ችግር ካለ ይሄ ችግር ካለ ተነጋግረን እንቀርፈዋለን። በእርግጥ በንግግር ላይቀረፍ የሚችል ነገር አለ። ከፍተኛው ደረጃ ላይ ከደረስክ እኮ ልትለያይ ትችላለህ። ግን እዛ ደረጃ ከመድረስህ በፊት ነገሮችን ማስተካከል ትችላለህ። እኔ ቅድም እንዳልኩ ሰአዲ ጋር ትንሽ በምንጋጭ ሰዓት የሆነ ነገር ማለት ወደዛ ነገር የሚገፋፋ ትንሽ ጋል ካልኩኝ አይምሮዬ ውስጥ የማስገባው ምንድነው? እኔና ሰአዲ አሁን ከተጣላንባት ርዕስ፣ አሁን ከተነጋገርንባት ርዕስ የበለጠ ብዙ ያሳለፍነው የፍቅር ጊዜ አለ። ያ ነገር ለእኔ በጣም ትውስታዬ ማለት ትልቅ ስንቄ ነው፣ ከእሷ ጋር ያሳለፍኩት ጊዜ ማለት ነው። 4 አመት 5 አመት ሙሉ ያሳለፍኩት ህይወት ለኔ ለወደፊት የምሄድበት መሰላሌ ነው።
አሁን ከተጋጨሁባት ነጥብ ያለፍኳቸው ደስታም ችግርም ሁሉ ነገራቶች በላጭ ናቸው ነው።
የበለጠ ያለፍኳቸው ብዙ ነገሮች አሉ። እነዛ ነው የማመጣው እኔ። አንዳንድ ጊዜ እንደውም እንትን እንባባላለን ማለት ተኮራርፈን ልንተኛ ስንል አንዳንድ ጊዜ ትንሽ ተጋጭተን ተኮራርፈን እንትን ስንል ሰአዲ ነገ እኮ ይሄን ነገር ረስተን ነው መልሰን ፍቅር ላይ መሆናችን አይቀርም። ስለዚህ ለምን አንተውም ማለት መሸነፍ ነው ማለት መሸነፍ ግትር የምትሆን ከሆነ ትዳር ላይ ትዳርህ ጭራሽ አይቆይም። አንተም ማን ይነካኛል እሷም ማን ይነካኛል የሚባል ነገር ከመጣ ከባድ ነው። ትዳር ላይ
መተላለፍ ግድ ይላል ማለት ነው።
ግድ ይላል። በቃ እሷ በምትበሳጭ ሰዓት ንዴቷ እስከሚበርድላት ድረስ እኔ እወጣላለሁ። ያ ካልሆነ እሷም ተናዳ በምትናገር ሰዓት እኔም ተናድጄ በምናገር ሰዓት የማይሆን ነገር ውስጥ ልትገባ ነው። ግን በመካከላችን እንደዚህ አይነት ግጭት ሲፈጠር እሷ ተናዳ ጮክ ስትል ራሱ እውነት እንዳላት ካወቅኩኝ እኔ ዝም እላለሁ። እኔም እንደዛው እንደዛ ስናደድ እሷም ዝም ትላለች። አንዱ እሳት አንዱ ውሃ ካልሆነ አስቸጋሪ ነው ማለት ለመፋታት በጣም እንትን ነው፣ ቅርብ ነው በጣም።
ቅርብ ይሆናል። ሳዲ ምን ትጨምሪናለሽ በዚህ ጉዳይ ላይ?
በቃ አብዲ እንዳለው መተላለፍ ነው የሚመስለኝ።
በተፈጠረው ግጭት ተጋግለህ ወደ ፍቺ ነገሩን ካቀረብከው ትንሿም ነገር ትልቅ ትሆናለች። ያለህን ትንሽ ጸብ በቃ በድሮ ፍቅርህ አካክሰህ ማለፍ ከቻልክ ፍቺ አይበዛም ብዬ አስባለሁ።
ተመልካቾቻችን ከእንግዶቻችን ጋር የነበረን ቆይታ ይህን ይመስላል። ስለ ትዳር ተሞክሯቸው ብዙ ብናወራ ብዙ ተሞክሮ መውሰድ እንችላለን። ቢሆንም ግን ያለን ሰዓት ስለሚገድበን አንድ ፕሮግራም ብቻ ይቀረናል። እሱን አሱና ቲቪ ለጥንዶች ያዘጋጀው ስጦታ አለ። ይሄ ስጦታ ምንድን ነው? ለቤታቸው ሕግ ይሆን ዘንድ፣ ለትዳራቸው መጽናት መሰረት ይሆን ዘንድ፣ ለወደፊቱ ቀሪ ዘመናቸውን በዚህ ሕግ እንዲመሩ የአላሁ ተዓላ ቃል የሆነውን ከሕጎች ሁሉ በላጭ የሆነውን ቁርአን አዘጋጅተንላቸዋል። ለቤታቸው ለቀሪ ዘመናቸው ሕግ ይሆን ዘንድ፣ ለቤታቸው መተዳደሪያ ይሆን ዘንድ ከሕጎች ሁሉ በላጭ የሆነውን ቅዱስ ቁርአንን አዘጋጅተንላቸዋል። እንግዶቻችን ናችሁ ስለመጣችሁ በጣም ደስ ብሎናል። ተቀመጡ፣ አብሽሩ። ቀሪ ዘመናችሁን አላህ እንዲባርክላችሁ፣ መተዳደሪያችሁ ቁርአን እንዲሆን፣ እንዲሁም ደግሞ ልጆቻችሁን በቁርአን እንድታሳድጉ አሱና ይሄንን ስጦታ ለእናንተ አበርክቷል። በስተመጨረሻ ያላችሁን ክብር፣ ፍቅር ያው እስካሁን ስትገላለጹ ቆይታችኋል። አሁን ደግሞ ለእናንተ አሱና እድሉን አመቻችቶላችኋል። ያለህን ክብር፣ ፍቅር ለባለቤትህ እንድትገልጽላት እንደዚሁም ደግሞ ሰአዲ ለባለቤትሽ እንድትገልጽላት እድሉን እሰጣለሁ።
ያው እኔ ለባለቤት ያለኝን ፍቅር በቃላት መግለጽ ከባድ ነው። ሙሉ ሰው ያደረገችኝ እሷ ነች። ከሰው ተራ ተመድቤ ከጓደኞቼ በላይ ሆኜ ሰው ፈልጎኝ ቤቴ እንዲመጣ የሆንኩት በእሷ ነው። አብዱ ሰይድ የሚባል ጓደኛ እኮ አለን ቤት ያለው ተብሎ ሰው ፈልጎኝ የሚመጣው ጓደኞቼ የሚመጡት በእሷ ምክንያት ነው፣ እሷ በመምጣቷ ምክንያት ነው። እና ሰአዲ በጣም ነው የምወድሽ። አላህ እድሜና አፊያ ሰጥቶን እስከ ህይወታችን ፍጻሜ ድረስ አብረን እንድንኖር ምኞቴ ነው። በጣም እወድሻለሁ።
መርሐባ። ይሄን እድል አንቺ ሳልሰጥ አልሄድም።
አብዴን ሁሌ እንደምለው እኔ ትልቅ ወንድም የለኝም። እስክንጋባ ድረስም እንደ ትልቅ ወንድሜ ነበር የማየው። ሁሌ የምለው ባሌም፣ ትልቅ ወንድሜም፣ ጓደኛዬም፣ አባቴም ለእኔ ሁሉ ነገሬ ነው። አብዴ እወድሃለሁ።
በስተመጨረሻም ማመስገን የምትፈልጉት አካል ካለ እድሉ ልስጣችሁ።
ማመስገን የምፈልገው አካል ያው ቅድም እንዳልኩ በዛ በችግር ጊዜ ስራ ፈትቼ በምቀመጥ ሰዓት አብዱልቃድር አህመድ በጣም አመሰግናለሁኝ። የእሷን እናት ራቢዋ የቤታችን ትልቋ ባለውለታ እሷንም በጣም ማመስገን እፈልጋለሁኝ። እናቴን፣ አያቴን እና ጓደኞቼን በሙሉ ማመስገን እፈልጋለሁኝ። እንዲሁም በችግራችን ጊዜ አብሮን ችግራችንን ያሳለፈ አብሮን ከጎናችን ሆኖ ሲደግፈን የነበረ ወንድማችን ሰይድ አሊ ማመስገን እፈልጋለሁኝ።
መርሐባ ሰአዲ።
አዎ አብዲ እንዳለው እነዚህ የጠቀሳቸውን ሁሉ እኔም በጣም አመሰግናለሁ። እና ደግሞ እዚህ ፕሮግራም ላይ ለመምጣት ድፍረቱን አላገኘሁም ነበር። ትችያለሽ፣ የአንቺ ታሪክ ሰውን ያስተምራል፣ መሄድ አለብሽ ብሎ እዚህ እንድመጣ በደንብ የገፋፋኝ መሀመድ ሰይድ ይባላል። የመጀመሪያ ልጄ ያዬ ብላ ነው የምጠራው። ያዬ በጣም ነው የማመሰግነው። ኡስታዝ መሀመድ ጀሚልን፣ ሁሉንም ጓደኞቻችንን በጣም እናመሰግናለን።
መርሐባ። እኛም እንግዳችን ሆናችሁ እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። ቀሪ ዘመናችሁ የተባረከ እንዲሆን ምኞታችን ነው። ተመልካቾቻችን ስለ ፍቅር እያወራን ስለ ትዳር እየተወያየን እስካሁኑ ሰዓት ድረስ አብረን ነበር። በፕሮግራሞቻችን ላይ አስተያየት ካላችሁ እንዲሁም ደግሞ ምርት አገልግሎታችሁን ማስተዋወቅ የምትፈልጉ በስር ባለው ስልካችን አስተዋውቁን። ያስተምራሉ፣ እንግዳ ሆነው ቢመጡ ብላችሁ የምታስቧቸውን በስር ባለው አድራሻችን ልታሳውቁን ትችላላችሁ። ይህንን ፕሮግራም እንዲህ በአማረ መልኩ እንድንቀርጽ ቦታ ያመቻቸልን የጎፍ ቪው ሆቴልን ከልብ እናመሰግናለን። ስፖንሰሮቻችን ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እናመሰግናለን። እስከ ሳምንት ሌላ እንግዳ ይዘን እስከምንመጣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ ያለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።